ቅንነት። መጽሐፈ ምሳሌ 11:3 ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማምነታቸው ታጠፋቸዋለች ይላል። ቅኖች ቅንነታቸው ወደ ቀና መንገድ ነው የሚመራቸው። ወደ አሉታዊ፣ ወደ ክፉ፣ ወደ ግራ፣ ወደ ጨለማ አይደለም የሚመራቸው። ወደ ተሻለ ወደሚመረጥ መንገድ ነው የሚመራቸው። እነዚህ ሰዎች ደግሞ በደመ ነፍስ አይመሩም፣ በአምላክ ብቻ ነው የሚመሩት። ፈጣሪ ደግሞ ከቅኖች ጋር ስለሆነ ወደ ቀና የህይወት መስመር ውስጥ እንዲገቡ ነው የሚያደርገው። በመሆኑም ቅን እንጂ ቀናተኛ አትሁን። ቅን ስትሆን አይደለም ላንተ ለብዙዎች መቅናት ታስባለህ፣ ትሰራለህ። ከመቅናት ይልቅ ቀናነት ደግሞ ይሻላል። ቅኖች ለሰዎች እንዲቃና ነው የሚያደርጉት። ያ መልሶ ለነሱ እንዲቀና ያደርጋል። ቅኖች ቅንነታቸው ወደ ኪሳራ አይደለም፣ ወደ ውርደት አይደለም፣ ወደ ጭንገፋ አይደለም የሚመራቸው፣ ወደ ክብር፣ ወደ ከፍታ፣ ወደ ሰላም፣ ወደ ደስታ፣ ወደ መትረፍረፍ፣ ወደ ተሻለ ደረጃ የቅንነት ጉዟቸው ይመራቸዋል፣ ያደርሳቸዋል። ወስላቶች እየወሰለቱ በአቋራጭ መንገድ ለመክበር በወሬ ባሉባልታ የሰዎችን መንገድ በማጣመም የራሳቸውንም መንገድ ለማቅናት ብልጣብልጥ ሲሆኑ ግን የሰሩት አሉታዊ አሰራር መልሶ ጠልፎ ይጥላቸዋል። ቅንነት ከመልካም ነገር አያጎልም።